አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራን ተመልካቾች እንደምን አላችሁ? የምንገኘው ከአዝካሮቻችን የተሰኘው ፕሮግራም ላይ ነው። የተለያዩ ማህበራዊ ጉዳዮቻችንን የሚመለከቱ ዚክሮችን የምንማማርበት ልዩ ፕሮግራም ነው። ኢንሻአላህ እነዚህን ዚክሮች እየሸመደድን በሚያጋጥሙን ማህበራዊ ክስተቶች ላይ የማለቱን ልምድ እንድናዳብር ነው የዚህ ፕሮግራም ትልቁ ዓላማ። አላህ ያግዘን። ሁሌም አላህን እያወሳን ዱንያን ላይ ኖረን አላህን እያወሳን ይችን ዱንያ የምንለቅ ሰዎች አድርገን። ለዛሬ ይዤላችሁ የመጣሁት የዚክር አይነት አንድ ማህበራዊ ጉዳያችንን የሚመለከት ዚክር ነው። እሱ ምንድን ነው? የሰው ልጅ ዱንያ ላይ የቱንም ያህል እድሜ ቢኖር መጨረሻ ላይ መሞቱ የማይቀር ነው። እርግጠኛ ነኝ ወይ ዘመድ ወይ ጓደኛ ወይ ጎረቤት ወይ የስራ ባልደረባ ወይ የትምህርት ቤት ጓደኛውን ያላጣ ሰው እኛ መሀል የለም። የሆነ ያጣነው ወዳጅ ይኖራል እዚህ ዱንያ ላይ ስንኖር። ስለዚህ ምንድን ነው ማለት ያለብን? ሀዘን ላይ ላለ ሰው ምንድን ነው ማለት ያለብን? ጽናት መጽናናቱን ይስጥህ አይደለም ማለት ያለብን። የተለያዩ በተለምዶ የምንላቸው የማጽናኛ ቃላት አሉ። እነዛ በሁለተኛ ደረጃ ሊባሉ ይችላሉ። በዋናነት ግን ረሱል ሰለም እንድንል ያዘዙን የዚክር አይነት አለ። ያንን ሸምድደ ነው እንድንለው ለዛሬ ይሄንን ዚክር ነው ይዤላችሁ የመጣሁት። ረሱል ሰለላሁ ዐለይሂ ወሰለም እንዲህ እንድንል አስተምረውናል። ሀዘንተኛን ሰው ስንጠይቀው ስናጽናናው ይሄንን ዱዓ እናደርግለት፣ ይሄንን ዚክር እንበል። إن لله ما أخذ፣ ግልጽ ነው። አላህ የሰጠውን ነው የወሰደው። ግልጽ ነው። የሞተብን ልጅ ከሆነ አላህ የሰጠንን ንብረት ነው የወሰደው። إن لله ما أخذ وله ما أعطى፣ የሰጠውን ነው የወሰደው። እንዲሁም ደግሞ የወሰደውን ነው አላህ عز وجل መልሶ የሚወስደው። የሰጠውን ነው አላህ عز وجل የወሰደው። إن لله ما أخذ፣ አላህ የወሰደው የራሱን ነው። وله ما أعطى፣ የሰጠውንም ነው፣ የሰጠውም ነገር የሱ ነው። ባጭሩ ምንድን ነው? የአላህ ንብረት ነን ነው። እኛ በራሳችን ላይ እንኳን ስልጣን የለንም። ሁለመናችን የአላህ ነው። ሲፈልግ ሩሓችንን ይወስዳል፣ ሲፈልግ ያቆየናል። إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى። እያንዳንዷ እንቅስቃሴ፣ እያንዳንዷ ክስተት፣ እዚህ universe ላይ የምናያቸው ክስተቶች በሙሉ አላህ عز وجل ባስቀመጠላቸው የጊዜ ገደብና መጠን የተወሰኑ ናቸው። የሰው ልጅ እዚህ ምድር ላይ ሲኖር አላህ የሰጠው የእድሜ ክልል እና የእድሜ እርከን አለ። ያንን ነው ሊኖር የሚችለው። ስለዚህ የሰው ልጅ ሲሞት አላህ የፈቀደለትን ያህል ኖሮ ነው ወደዛኛው ዓለም የሄደው የሚለውን ዚክር እንላለን። በመቀጠል ደግሞ ሀዘን ያጋጠመውን ሰው ዱዓ እናደርግለታለን። ፈልተስቢር፣ ሰብር አድርግ፣ ታገስ፣ ወልተሕተሲብ፣ ያን ወዳጅህን በማጣትህ ደግሞ ሰብር አድርገህ አጅሬን ከአላህ አገኛለሁ ብለህ አጅርህን ከአላህ አስብ ነው የዚክሩ መልእክት። ልድገመው ዚክሩን፦ إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى ولتصبر ولتحتسب እንላለን። ይህ ዚክር በርካታ ሚስጥሮችን አቅፎ የያዘ ነው። ከዚህ በፊት የነበሩ ዚክሮች ላይ ሁሌም የምናገኘው የአላህን ትልቅነት እዚህ ዚክርም ላይ አውጀናል። አላህ የመስጠትም የመንፈግም የመግደልም ህያው የማድረግም ስልጣን ያለው በአላህ እጅ ስር ነው። የሰው ልጆች በአላህ መዳፍ ቁጥጥር ስር ነው ያሉት። የተውሂድ አንዱን አካል እያወጅን ነው ማለት ነው። የአላህን ትልቅነት እያወጅን ነው ማለት ነው። አላህ عز وجل በእኛ ላይ ስልጣን አለው፣ እኛን እንደፈለገ የማድረግ ስልጣን አለው የሚለውን ትልቁን የተውሂድ እሳቤ ልባችን ላይ እያኖርን ነው ማለት ነው። ይህን ዚክር ስንል የአላህን ትልቅነት እያወሳን ነው ማለት ነው። إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى። ሌላው እዚህ ዚክር ውስጥ የምናገኘው ሚስጥር እያንዳንዱ ክስተት በአላህ ፍቃድ እንጂ አላህ ባስቀመጠለት የጊዜ ገደብና መጠን የሚከሰት እንጂ ነገሮች በራሳቸው ፍላጎት አይደለም የሚሆኑት። ይሄ ቀዳእና ቀደር የምንለውን ነገር እዚህ ውስጥ እናገኘዋለን። አላህ ሲፈልግ ነው የምንኖረው። አላህ ካልፈለገ፣ እንድንሞት ከፈለገ ደግሞ እንሞታለን። ይሄም ሌላኛው የተውሂድ መገለጫ ነው። የአላህን ትልቅነት፣ ቻይነት የምናውጅበት ትልቅ ዚክር ነው። إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى እንልና ولتصبر ولتحتسب እንላለን። ሀዘንተኛውን ሰብር አድርግ፣ ولتحتسب፣ ሰብር በማድረግህ ደግሞ ሰዎች ታጋሽ ነው እንዲሉ ሳይሆን፣ ሰዎች እንዲያደንቁህ ሳይሆን፣ ሰብር በማድረግህ ከአላህ አጅር አገኛለሁ ብለህ አስብ። ይሄ ምን እንለዋለን? አንደኛ ሰብር እንድናደርግ ታዘናል። በሁለተኛ ደረጃ እሕትሳብ፣ በቃ ንያችንን፣ ሰብር ማድረግ ዒባዳ ነው። ሰብር ማድረግ ብሎ ማለት ልክ እንደ ሰላት ዒባዳ ነው፣ እንደ ጾም ዒባዳ ነው፣ ሐጅ እንደ ማድረግ ዒባዳ ነው፣ ቁርአን እንደ መቅራት ዒባዳ ነው። አጅር ሰብር በማድረግ አጅር የምንፈልገው ከአላህ ብቻ ነው። ስለዚህ ሰብር በማድረጋችን አጅርን መፈለግ ያለብን ከአላህ እንጂ ሰዎች ታጋሽ ነው ብለው እንዲያደንቁን አይደለም። ኢኽላሳችን መስተካከል አለበት። ወይ ደግሞ ሰብር ያደረግኩት ሰዎች እንዳይታዘቡኝ፣ ይህን የመሰለ ትልቅ ሰው እንዴት ያለቅሳል፣ እንዲህ ይጮሃል ብለው እንዳይተቹኝ ትችትን ፈርቼም አይደለም ሰብር የማደርገው። አላህ ሰብር እንዳደርግ ስላዘዘኝ ነው። ረሱል ሰለም ሰብር እንዳደርግ ስላዘዙኝ ነው። የአላህን ትእዛዝ በአግባቡ መወጣት አለብኝ በሚል እሳቤ ነው ሰብር የምናደርገው። ይሄ ኢሕቲሳብ ይባላል። በዒባዳዬ የምፈልገውን አጅር የማገኘው ከአላህ ብቻና ብቻ ነው የሚል እሳቤ፣ ይሄንን ሚስጥር እዚህ ዚክር ውስጥ እናገኘዋለን። ሀዘን ያጋጠማቸው ሰዎችን ስንዘይር የተለያዩ ቃላትና የተለያዩ በተለምዶ የምንላቸው እንደ ባህልም የተለመዱ ሀዘን መግለጫ አባባሎች አሉ። እነዛን ከማለት ይልቅ ይሄንን ረሱል ሰለም ያስተማሩንን ዚክር ብንል በአግባቡ በየትኛውም የህይወታችን መልክ ላይ ኢስላምን እየኖርን ለመሆኑ ትልቁ መገለጫ ነው። إن صلاتي ونسكي ومحياي ومماتي لله رب العالمين ብሎ ማለት ይሄ ነው። ስንሞትም ስንኖርም ለአላህ ነን፣ ለአላህ ነው መሞታችንም መኖራችንም ለአላህ ነው ብሎ ማለት አላህ ባዘዘው መልኩ ህይወታችንን መምራት ነውና ይሄን ዚክር የማለት ልምድ እናዳብር። ለመጨረሻ ጊዜ ዚክሩን ልድገመው። መዝግባችሁ ሸምድዳችሁ መልእክቱን በአግባቡ እየተረዳችሁ ብትሉት ብዙ ለውጥና የውስጥ መረጋጋትን ታገኙበታላችሁ። ሀዘንተኛውም ይሄንን ዱዓ አላህ عز وجل ተቀብሎ የዚህ ዱዓ ተጠቃሚ ይሆናል። إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى ولتصبر ولتحتسب ነው የዚክሩ ጭብጥ። አላህ عز وجل በዚህ ዝክር ተጠቅመን አላህ የፈለገብንን ግዴታ የምንወጣ ሰዎች አድርገን። ኢንሻአላህ ይችን ዚክር እንደማትረሷት ተስፋ አደርጋለሁኝ። በሌላ የማህበራዊ ጉዳያችንን የሚመለከት ዚክር እስከምንገናኝ የዛሬውን ፕሮግራም እዚሁ ጋር አቆማለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።